ሰላም ቅዱሳን እንዴት ናችሁ? እግዚአብሔር የተባረከ ይሁን። በክርስቶስ ኢየሱስ ሰላምታ ሰላም እንላችኋለን። በጣም ወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ። ባለፈው ሳምንት በጣም ድንቅ ጊዜ ነበረን። ዛሬም ይቀጥላል። ይህ ዘወትር ቅዳሜ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ የ live ፕሮግራማችን ነው። Reformation Army በሚለው page ኣችን ባለፈው ተናግሬያለሁ። Reformation Army የሚለው page ኣችን ተመልሶልናል። ብዙዎች ስትጠይቁኝ ነበር። እግዚአብሔር ምርኳችንን መልሷል። እግዚአብሔር የተባረከ ይሁን። ከ120,000 followers በላይ ያለው ይሄ page ኣችን ተመልሶልናል። አሁን የምታገኙን በዚህ page ላይ ነው። Reformation Army በሚለው page ኣችን ታገኙናላችሁ። ዘውትር ቅዳሜ ከምሽቱ 2 ሰዓት ጀምሮ። በዛው ሰዓት በ YouTube page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው የ YouTube page ኣችን ደግሞ በዛኑ ሰዓት ቅዳሜ ዕለት ታገኙናላችሁ። ጌታ ይባረክ። በዚያው ጊዜ ደግሞ የተለያዩ ፕሮግራሞቻችንን እንዲሁም ደግሞ አጫጭር ፕሮግራሞች በቲክቶክ ፓስተር ዳኛቸው ኃይሉ /Reformation Army በሚለው የቲክቶክ page ኣችን ደግሞ ይሄም ደግሞ ከ50 ሺህ ሰው በላይ followers አለው ቲክቶካችን። ይህንን መጠቀም ትችላላችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር እየረዳን ነው፣ እያገዘን ነው። በዚህ ፕሮግራም እየተባረካችሁ እንደሆነ አምናለሁ። ተከታተሉን። ዛሬ ድንቅ ጊዜ ያለን እግዚአብሔር ባለፈው የጀመርነው አናሲሞስ አንተ ጠቃሚና አስፈላጊ ሰው ነህ፣ በምትጠቅምበትና በምታስፈልግበት ምድር ላይ እንደማያስፈልግና እንደማይጠቅም ሆነህ አትቀመጥ በሚለው ትምህርታችን እንቀጥላለን። ዛሬም አናሲሞስ ነህ፣ ጠቃሚ ሰው ነህ። የጠቃሚነት ተግዳሮታችን ምንድን ነው? እንዳንጠቅም ያደረገን፣ ጠቃሚ ሆነን ተሰርተን እንዳንጠቅም ያደረገን ምንድን ነው የሚለውን ሁለት ተግዳሮቶችን ዛሬ እናገርና ከነዚህ ተግዳሮቶች ራሳችንን ነጻ አድርገን ወደ ጠቃሚነት ጎዳና እንሄዳለን ማለት ነው። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25,000 ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኡ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኡ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።
እንደገና ተገናኘን። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታን እጅግ አድርገን እናመሰግናለን። ዛሬም ድንቅ አምልኮ፣ ድንቅ አምልኮ ይቀጥላል። ዛሬም ምስር በመካከላችን የምስራች በመካከላችን አለች። እግዚአብሔር ይባረክ። ከእሷ ጋር እናመልካለን። ባለፈው በጣም በጣም ድንቅ ጊዜ ነበረን። Viral ነው የወጣው በመዝሙሩ። በጣም በጣም ድንቅ ድንቅ አምልኮ ነበረ ባለፈው። እግዚአብሔርን እጅግ አድርገን እናመሰግናለን። ተባረኪልን፣ እንወድሻለን። እንኳን ደህና መጣሽ። ኢዮባ በገና ደርዳሪያችን የተባረከ church ኣችን ልጅ ነው። እግዚአብሔር አብዝቶ ይባርከው። በገና በጣም በመንፈስ ነው የሚደረድረው። በቃ በመንፈስ አካላቱ ሁሉ ጣቱ ብቻ ሳይሆን እግሩ፣ እጁ፣ አይኑ፣ ቅንድቡ ሁሉ ነገር ነው keyboard ኡን የሚነካው። ይመቸኛል እንደዚህ አይነት ሰው። ሃሌሉያ! ደስ ነው የሚለኝ እኔ። ኢየሱስ ጌታ ነው። በቃ አምልኮ እወዳለሁ። አምላኪ ሰው ደስ ይለኛል። ፈዛዛ ደንዛዛ ምንም አይጠቅምም። ኢየሱስ ጌታ ነው። አምላኪ የተነቃቃ፣ ሃሌሉያ። ምክንያቱም እላለሁ ሁልጊዜ ኢየሱስ ክርስቶስ ጌታ እንኳን ከሰማይ የመጣ መዝሙር የእግዚአብሔር spirit ያለበት መዝሙር ይቅርና ሰው ሲቆነጠጥ እንኳን ማለት አለበት። ካላለ ሲቆነጠጥ በድን ሆኗል ማለት በድኗል ማለት ነው። ስለዚህ ሃሌሉያ እየተመለከ ጸጥ ማለት አይቻልም። እየተመለከ ዓለም በመንፈስ ሰማይ አለመግባት አለመንቀሳቀስ ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው። ኢየሱስ ጌታ ነው። እናንተ ከዚህ ነውር የጸዳችሁ ናችሁ። በየቦታው በአምልኮ ከኛ ጋር እግዚአብሔርን አምልኩት። እግዚአብሔር ይባረክ። ወደ አምልኳችን እንሄዳለን። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር። ኢየሱስ ጌታ ነው። ክብር ይሁንለት፣ ክብር ይሁንለት ኢየሱስ። ሃሌሉያ። ዣለበለበለበለበለበለበስ።
ምስጋናዬ ከፍ ብሏል በፊትህ፣ አምልኮዬ ከፍ ብሏል በፊትህ። እግዚአብሔር ሆይ ወደር የለህ፣ የኔ ጌታ አቻ የለህ። ምስጋናዬ ከፍ ብሏል በፊትህ፣ አምልኮዬ ከፍ ብሏል በፊትህ፣ የኔ ጌታ አቻ የለህ፣ ኢየሱሴ ወደር የለህ። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ፣ ጥያቄዋ ጥሟ ውሃ አይደለም ኢየሱስ ነው ለሷ ለዘላለም። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ፣ ጥያቄዋም ጥሟም ውሃ አይደለም ኢየሱስ ነው ለሷ ለዘላለም። እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ነፍሴ አንተን ይላል፣ ልቤ አንተን ይላል፣ ውስጤ አንተን ይላል፣ ልቤ አንተን ይላል። እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። ወደ መገኘት እገባለው፣ እገባለው ወደ አንተ፣ ክብር ወዳለበት እገባለው፣ እገባለው ወደ አንተ፣ ግርግሩን ትቼው እገባለው፣ እገባለው ወደ አንተ፣ ስርዓቱን ትቼው እገባለው፣ እገባለው ወደ አንተ፣ እፈልግሃለው፣ እፈልግሃለው፣ እፈልግሃለሁ፣ እፈልግሃለሁ። ኢየሱስ። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ በቂ ነህ። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ በቂ ነህ። ካንተ የተለየ ያላንተ አይኖርም። አንተን አንተን ያለ ከክብር አይጎልም። ካንተ የተለየ ያላንተ አይኖርም። አንተን አንተን ያለ ከክብር አይጎልም። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ በቂ ነህ። ካንተ የተለየ ያላንተ አይኖርም። አንተን አንተን አለ ከክብር አይጎልም። ካንተ የተለየ ያላንተ አይኖርም። አንተን አንተን ያለ ከክብር አይጎልም። ባላቸው ልምድ እውቀት ሌቱን ሁሉ ደክመው አንድም ዓሣ አልያዙ ነበር ሲያጠምዱ አድረው። ኢየሱስ ግን ደርሰ መረብ እስኪቀደድ ረድኤትህን አፈሰስክ ከታምራቱ ዘንድ። ሕይወት ግን አለፈ ያጡትን ከማግኘት ሁሉን ትቶ ጌታን የተከተሉለት መለከት አግኝቶ የሰማዩ ብርሃን ማን ለራሱ ይቆማል? ካንተ ሴት ይኬዳል። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ በቂ ነህ። ካንተ የተለየ ያላንተ አይኖርም። አንተን አንተን ያለ ከክብር አይጎልም። ካንተ የተለየ ያላንተ አይኖርም። አንተን አንተን ያለ ከሕይወት አይጎልም። ካንተ የተለየ ያላንተ አይኖርም። አንተን አንተን ያለ ከክብር አይጎልም።
ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው። ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጭንቀቴን፣ ትቼለታለሁ የኔን ሕይወት። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው። ኧረ እኔ ምን አታገለኝ እሱ ራሱ አምጪልኝ ካለኝ፣ ኧረ እኔ ምን አታገለኝ እግሮቹ ስር በርከክላለሁ፣ ሁሉን ለእርሱ ጥዬ እነሳለሁ፣ ሁሉን ለእርሱ ጥዬ እነሳለሁ። ኧረ እኔ ምን አታገለኝ እሱ ራሱ አምጪልኝ ካለኝ፣ ኧረ እኔ ምን አታገለኝ እግሮቹ ስር በርከክላለሁ፣ ሁሉን ለእርሱ ጥዬ እነሳለሁ፣ ሁሉን ለእርሱ ጥዬ እነሳለሁ። ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው። ይችለዋል ማህተቡን ለሰው ግራ የገባውን፣ ይፈተዋል ማህተቡን ለሰው ግራ የገባውን። ኧረ እኔ ምን አታገለኝ እሱ ራሱ አምጪልኝ ካለኝ፣ ኧረ እኔ ምን አታገለኝ እግሮቹ ስር በርከክላለሁ፣ ሁሉን ለእርሱ ጥዬ እነሳለሁ፣ ሁሉን ለእርሱ ጥዬ እነሳለሁ። ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው። እቸኩላለሁ ብዙ ክብር ገና ባይኔ ያለው ገና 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 የጌታን ተአምር ገና እቸኩላለሁ ገና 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 ወደ ብዙ ክብር ገና ባይኔ ያለው ገና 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 የጌታን ተአምር ገና እቸኩላለሁ ገና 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 ወደ ብዙ ክብር ገና ባይኔ ያለው ገና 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 የጌታን ተአምር ገና እቸኩላለሁ ገና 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 ወደ ብዙ ክብር ገና ባይኔ ያለው ገና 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 የጌታን ተአምር ገና። ገነት ገብቻለሁ እዚሁ ምድር ላይ፣ እኔ አልጠብቅም ገና እስኪ ሄድ ሰማይ ላይ፣ እስኪ ሄድ ሰማይ ላይ። ገነት ኢየሱስ ነው እዚሁ ምድር ላይ፣ እኔ አልጠብቅም ገና እስኪ ሄድ ሰማይ ላይ፣ እስኪ ሄድ ሰማይ ላይ። እንደገና መልክሃለው እንደገና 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 መልክሃለው እንደገና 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 መልክሃለው እንደገና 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 መልክሃለው እንደገና እንደገና። አዎ ለማዕበሉ ገደብ አለው፣ ለሁኔታው ገደብ አለው፣ ለችግሩም ገደብ አለው፣ ለማጣቱም ገደብ አለው። ግን ለበረከቱ ገደብ የለው፣ ግን ለበረከቱ ገደብ የለው። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ። አዎ ለማዕበሉ ገደብ አለው፣ ለበሽታው ገደብ አለው፣ ለሁኔታው ገደብ አለው፣ ለችግሩም ገደብ አለው፣ ለማጣቱም ገደብ አለው። ግን ለበረከቱ ገደብ የለው፣ ግን ለበረከቱ ገደብ የለው። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ። እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ሳከብረው፣ ኧረ እኔ ዝም ብዬ ሳከብረው፣ እኔ ዝም ብዬ ስወደው የሰማያትን መስኮት ከፈትክና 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 በረከትን አወረድከው እንደገና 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 መልክሃለው እንደገና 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 መልክሃለው እንደገና እንደገና።
ሲመልስ ለክብር ሲያበቃ ውጦ ከሚያስከርክር ረግረጉ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ ካንሸራታቹ ድቅ ነጥቆ ሲመልስ ለክብር ሲያበቃ ውጦ ከሚያስከርክር ረግረጉ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ ካንሸራታቹ ድቅ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው እግዚአብሔርን የወደድኩት። የተራበው ሲጠግብ ሲረካ ጠጥቶ ሲድን ከጠላቱ ወደ አምላኬ ሸሽቶ በኖርኩበት ዘመን ይህንን አውቃለሁ፣ መልካም ቸር እረኛ እንደ እግዚአብሔር ማነው? ከጥላው በታች ማረፍ የወደደ በዓለም በረሃ ከስሎ የነደደ ሸክሙ ሲራገፍ እፎይ ስል ሲቀለው በእርሱ ሲታሰብ ባይኔ አይቻለው። ከጥላው በታች ማረፍ የወደደ በዓለም በረሃ ከስሎ የነደደ ሸክሙ ሲራገፍ እፎይ ስል ሲቀለው በእርሱ ሲታሰብ ባይኔ አይቻለው። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ለአብርሃም ተናግሮ ነግሮ ለይስሐቅ አጸና፣ ለይስሐቅ ተናግሮ ለያዕቆብ ፈጸመ፣ እሱ አይዋሽምና። ዮሴፍ በግብፅ ምድር ቢወርድ ቢገባም ተሽጦ የእግዚአብሔር መንግሥት ገዢ አደረገው ስርዓት ቀይሮ። እኔ ግን የማውቀው ጀምሮ ፈጻሚ ጠላት የመጣ እንደው ራሱን አስቀዳሚ እነሱን ተዋቸው እኔን ያዙኝ የሚል ከአውሬው መንጋጋ ልጆቹን የሚያስጥል።
ሃሌሉያ! Wow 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 wow! አሜን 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 አሜን። ትቼለታለሁ፣ ትቼለታለሁ፣ ማካታ ካራብ ትቼለታለሁ። ኢየሱስ ጌታ ነው። ሃሌሉያ! በሱ መያዜን ስላረጋገጥኩ ትቼለታለሁ። እኔን የያዘ እግዚአብሔር የኔን ነገር ይዞታል። ኢየሱስ ትቼለታለሁ። ሃሌሉያ! ለእኔ ለእግዚአብሔር ትልቁ እኔ እንጂ የኔ ጉዳይ አይደለም። ትቼለታለሁ፣ ትቼለታለሁ። ኢየሱስ ጌታ ትቼለታለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እሷ እየዘመረች ምን እንደመጣልኝ ታውቃላችሁ? ይሄ ብርጭቆ እኔ ይዤዋለሁ። በቃ እዚህ ብርጭቆ ውስጥ ያለ ውሃ በሙሉ ይሄን ብርጭቆ ስለያዝኩት እዚህ ውስጥ ያለው ነገር በሙሉ በዚህ ብርጭቆ ውስጥ ስለሆነ ያለው secured ነው። እኔ ነኝ የያዝኩት። ሃሌሉያ! እኔን የያዘ እግዚአብሔር በእኔ ውስጥ ያለውን ነገር በሙሉ ይዞታል። በእኔ ውስጥ ያለውን ነገር በሙሉ ይዞታል። ሃሌሉያ! አሁን ትልቁ እኔ ብርጭቆውን መያዜ እንጂ ውሃውን መያዜ አይደለም። ሃሌሉያ! ምክንያቱም ብርጭቆውን ወደዚህ ካረኩት ይደፋል፣ ከደፋሁት ይደፋል። ዋናው እጁ ነው፣ እጁ ነው። እኔን የያዘ እጅ፣ ብርጭቆውን የያዘ እጅ ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እኔን ስለያዘኝ እግዚአብሔር ውሃው safe ነው። ሃሌሉያ! ውሃው safe ነው፣ ብርጭቆውን ስለያዝኩት። እናንተን የያዘ እግዚአብሔር የእናንተን ጉዳይ ይዞታል፣ ይዞታል። አትጨነቁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ስለዚህ ትቼለታለሁ በሉ፣ ትቼለታለሁ ለእግዚአብሔር። አንድ ጊዜ ይህችን መዝሙር እንዘምራት።
ተው ዛሬ ለእግዚአብሔር አንድ ነገር ተው ዛሬ። አትፍጨርጨሩ፣ አታላዝኑ፣ አታጉረምርሙ። ተውለት። ሲተውለት ይወዳል እግዚአብሔር፣ ሲነካኩበት አይወድም። ሃሌሉያ። ትቼለታለሁ ለእግዚአብሔር። አያራ ባዳ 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 ባስ።
ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል፣ ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል፣ ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ጌታ ዘዴ ያለው። ኧረ እኔ ምን አታገለኝ እሱ ራሱ አምጪልኝ ካለኝ፣ ኧረ እኔ ምን አታገለኝ እግሮቹ ስር በርከክላለው፣ ሁሉን ለእርሱ ጥዬ እነሳለሁ፣ ሁሉን ለእርሱ ጥዬ እነሳለሁ። ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል፣ ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል፣ ዘዴ ያለው እንዴት እንደሚያደርግ ያውቃል።
ትቼለታለሁ፣ ትቼለታለሁ። ሃሌሉያ። ይሰራዋል። ትቼለታለሁ። ማታካራ እኔን የሰራ የኔን ነገር ይሰራዋል። ትቼለታለሁ። ሃሌሉያ። ኢየሱስ ጌታ ነው። ማካታ ትቼለታለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ተውለት፣ ጣሉለት በሱ ላይ። ሃሌሉያ። ኢየሱስ ክርስቶስ የሚያስጨንቃችሁን በሙሉ በሱ ላይ ጣሉ ተብሏል። ጣሉ፣ ተዉት። ኢየሱስ አትነካኩት። ኢየሱስ ክርስቶስ ጌታ ነው። ምክንያት አሁን ይሄ ሞባይል እኔ ሰርቼው ሰርቼው ነካክቼው ነካክቼው ቢበላሽ የሆነ ነገር አድርጌው አድርጌው መጨረሻ ላይ የሚሄደው ወደ ሰሪው ነው። ወደ ሰሪው ነው። ወደ ሰሪው፣ ወደ ፋብሪካው፣ ወደ አዳሹ ነው የሚሄደው። ከዛ በላይ ከነካካሁት አበላሸዋለሁ። ያልተበላሸውን part እንደውም አበላሸዋለሁ። ድምፁ ተበላሽቶ ከሆነ ጭራሽ ሌላውን part አበላሸዋለሁ። ለምን? በአት መነካካት፣ ያለ እውቀት መነካካት፣ ያልሰራውን ነገር መነካካት ያበላሻል እንጂ አያስፈውስም። ሃሌሉያ። ስለዚህ አንድ መኪና ነካክተው ነካክተው ጎርጉረው ጎርጉረው ኮፈን ከፍተህ ነካክተው እምቢ ካለ ወደ ነው የምትወስደው? ወደ ጋራጅ፣ ወደ ሰሪው የምትወስደው። ዛሬ የነካካችሁት ነገር ካለ፣ የሞከራችሁት በግራ በቀኝ በዚህ በዚህ የነካካችሁት ነገር ካለ ውሰዱት ወደ ሰሪው፣ ተውለት፣ ተውለት፣ ይስራው፣ ተውት፣ ይስራው። ሌላ ነገር damage አታርጉ፣ ሌላ ነገር አታበላሹ፣ ያለ እውቀት አትነካኩት። ሃሌሉያ። ኢየሱስ ክርስቶስ ጌታ። ትቼለታለሁ፣ ትቼለታለሁ። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ። ሃሌሉያ። አሜን፣ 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 አሜን። ትቼለት፣ አትነካኩ። ኢየሱስ ጌታ ነው። አትነካኩ። ኢየሱስ ጌታ ነው። የእግዚአብሔርን ለእግዚአብሔር ተውለት። ሰርታችሁ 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 ሞክራችሁ ሞክራችሁ በቃ ያቃታችሁ ነገር ካለ ተውለት፣ ተውለት። ትቼለታለሁ በሉና ተውለት። System አያዋጣም። ሰማይ ላይ የማያዋጣው system ነው። በቃ ሰማይ ላይ የማያዋጣው ያንተ እጅ ነው። ሁለት እጅ ሊሰራ አይችልም። ሁለት እጅ ሊሰራ አይችልም። ብዙ ሰዎች የከሰሩት፣ ፍጻሜያቸውን ያበላሹት እግዚአብሔርን መጠበቅ አቅቷቸው ያስገቡት የነሱ እጅ ነው። እውነቴን ነው የምነግራችሁ። ዛሬ በመንፈስ የምነግራችሁ እጃችሁን፣ ቴክኒካችሁን፣ ታክቲካችሁን ቀር ብላችሁ የምትሞክሩትን ሙከራ አቁሙ። በቃኝ፣ ደከመኝ፣ ሰለቸኝ እስከ መቼ ብላችሁ የምትሄዱበትን አቁሙ፣ አቁሙ። ተዉት፣ ተዉት፣ ተውለት። ይሰራዋል፣ ይሰራዋል አለች። በቃ ይሰራዋል አለች። ተውለት። ይሄ መዝሙር ለእናንተ ዛሬ መልእክት ይሁንላችሁ። አሜን። ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። አናሲሞስ፣ አናሲሞስ ጠቃሚ ስለመሆን፣ ሃሌሉያ። ጠቃሚ ሆኖ ተወልዶ ባለመጥቀም መኖር፣ በቃ ባለመጥቀም መኖር፣ አስፈላጊ ሆኖ ተወልዶ ባለማስፈለግ መኖር በቃ ብለን ራሳችንን ለጠቃሚነት እያነሳሳን አናሲሞስን እያየው ነው ያለነው። በፊልሞና መጽሐፍ የሚገኘውን አናሲሞስ፣ በፊልሞና መጽሐፍ የሚገኘው አናሲሞስ ብቻ ጠቃሚ ሳይሆን ጸሐፊው ጳውሎስ ጠቃሚ ነው የተጻፈለት ፊሊሞና ጠቃሚ ነው። እንዲሁም ደግሞ አክሪፓ ጠቃሚ ነው። የፊሊሞና ወንድ ልጅ ጠቃሚ ነው። ባለፈው ደግሞ የተመለከትነው ዋና ተደራሲ ራሱ ደግሞ አናሲሞስ ጠቃሚ ነው ብለን ይህን ከተመለከትን በኋላ እንግዲህ እንዳንጠቅም ያደረገን ነገር ምንድን ነው ብለን ደግሞ ተመልክተን እንዳንጠቅም ትላንትናችን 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 የትላንትና ታሪካችንና ትላንትና የነበረን ነገር በዛሬ ጠቃሚነታችን ላይ እንደ ግንብ ሆኖ ተግዳሮት ሆኖብን ተቀምጧል ብለን ነበረ። ስለዚህ ትላንትናችን መሻር መቻል አለብን። ኤፍሬምን ከመውለዳችን በፊት ምናሴዎች መወለድ አለባቸው። መርሳት መቻል አለብን። የትላንትና ጎጂ ታሪኮቻችን፣ የትላንትና ያለመጥቀም ታሪኮቻችን መሻር መቻል አለባቸው። ከሰጪነት ነጣቂነታችን መሻር መቻል አለበት። ከአስፈላጊነት ጎጂነታችን መሻር መቻል አለበት ብለን ራሱ ተደራሲ የሆነውን የፊልሞና መጽሐፍ ተደራሲ የሆነውን አናሲሞስን በደንብ አድርገን ተመልክተነዋል። ትላንትና ጎጂ ነው፣ ትላንትና ነጣቂ ነው፣ ትላንትና አላስፈላጊ የሆነው እንደውም እስር ቤት ስርዓት አልበኛ የነበረው ከሌሎች የሚነጥቀው በወንጀል ተይዞ እስር ቤት ገብቶ የነበረው አናሲሞስ ዛሬ ግን እንዴት ጠቃሚ እንደሆነ ትላንት ያልጠቀመ ዛሬ የሚጠቅም ተብሎ የትላንትና ታሪኩ በጠቃሚነት ተለውጦለት የቀረበውን አናሲሞስን ተመልክተናል። ስለዚህ ዛሬ ደግሞ የምንመለከተው ከጎጂነታችን ወይም ደግሞ የአለመጥቀም ተግዳሮታችን ሆኖ የተቀመጠው የትላንትና ታሪካችን ብቻ ሳይሆን ትላንትና ወይም ደግሞ ዛሬ እኔ ትንሽ ነኝ ያልንበት መንፈስ፣ እኔ ትንሽ ነኝ፣ እኔ የተናኩ ነኝ ብለን ራሳችንን ያስቀመጥንበት ቦታ እንዳንጠቅም ተግዳሮታችን ሆኖብናል። ስለዚህ ማንም ሰው በዚህ መካከል በእግዚአብሔር የተፈጠረ እግዚአብሔር ራሱ ሲመለከተንና ሲያየን ያለው እግዚአብሔር ትልቅ ነው ማንንም አይንቅም ተብሎ ነው። ስለዚህ አንተ ራስን ያስቀመጥክበት፣ አንቺ ራስሽን ያስቀመጥሽበት የተናቀ አስተሳሰብ፣ ትንሽ የሚሉት አስተሳሰብ ለነገ ጠቃሚ እንዳትሆን ተግዳሮት ሆኖብሃል። እንግዲህ በሰራ በእግዚአብሔር የማትናቅ ከሆነ የተሰራ ሌላ አካል ሊንቅህ አይችልም ማለት ነው። ሰሪው ያልናቀው ነገር እንዴት የተሰራ ነገር ሊንቀው ይችላል? ስለዚህ እግዚአብሔር እንደዚህ ብሏል፣ አልንቅህም ትልቅ ነህ ብሏል እግዚአብሔር። ስለዚህ በአንተ ያስቀመጥኩት content አለ፣ በአንተ ያስቀመጥኩት የሆነ ጠቃሚ ነገር አለ ብሎ የፈረጀ ሰሪህ እግዚአብሔር እያለ እንዴት ራስህን ትንንሽ ሰፈሮችና የተናቁ ሰፈሮች ውስጥ ልታስቀምጠው ትችላለህ? ስለዚህ በትንሽነት የምንለው ራሳችን የምንለው ትንሽነት፣ ራሳችን የምንለው የተናቅነን የምንለው ነገር፣ እኔ አረባ የምንለው ነገር ራሱ እሱ ማነቆ ሆኖብናል። ስለዚህ ከትንሽነት ሰፈር ራሳችንን ልናወጣው ይገባል። ከተናቀ ሰፈር ራሳችንን ልናወጣው ይገባል። ራስን መናቅ በሌሎች መናቅ አይደለም፣ ራስን መናቅ። ሌሎች የናቁት ሰው ምንም ማለት አይደለም፣ ራሱን ማውጣት ይችላል። ራሱን የናቀ ሰው ግን መቼም አይቀናም። ራሱን ያሳነሰ ሰው ግን መቼም አይተልቅም። ራስን ካሳነስከው ማተለቂያን ገመድ ቆርጠኸዋል። ራስን ከናቀው መክበሪያን ቆርጠኸዋል። ራስን አታሳንሰው፣ ራስን አትናቀው፣ ራስን ከፍ አድርገው። ሃሌሉያ! ራስን በእግዚአብሔር ልክ ይሄ by the way ትዕቢት አይደለም። ይሄ በእግዚአብሔር የሆኑትን መቁጠር፣ በእግዚአብሔር የከበዱትን መቁጠር፣ በእግዚአብሔር የተለቁትን መቁጠር ትምክህት እንጂ ትዕቢት አይደለም። በእግዚአብሔር ነዋ። በራሳችን ትዕቢት ከራስ ነው የሚጀምረው። Spring board ኡ ራስ ነው። Spring board ኡ የራስ ነገር ነው። ትምክህት ግን ከሆነ በእግዚአብሔር ነው። አንድ ያስመካህ አካል አለ፣ አንድ የተደገፍከው አካል አለ፣ አንድ ያስከው ነገር አለ ማለት ነው። ስለዚህ እግዚአብሔርን ትምክህት አድርገህ ራስን ከትንንሽ ሰፈሮች እንድታወጣ ዛሬ እናገራለሁ። ሰራዊት እናንተ ማንም የማይንቃችሁ ናችሁ። እግዚአብሔር ያከበራችሁ ናችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ራስን መናቅ፣ ራስን ትንሽ ሰፈር ማስቀመጥ የጠቃሚነት ተግዳሮት ነው። ነገ እንዳትጠቅም የሚይዝ ተግዳሮት ነው። ስለዚህ እንዳለብህና እንደምትጠቅመው መጠን እንዳትወጣ ምን ያደርጋል? ንቅሃል። ምንም አልጠቅምም ብለሃል፣ ትንሽ ነኝ ብለሃል። ስለዚህ ይሄ ነገር ተግዳሮት ሆኖብሃል። መጽሐፍ ቅዱስ ሲናገር በጣም ደስ የሚለኝ ቃል አለ። ሃሌሉያ። እዚህ ጋር አናሲሞስን ራሱ ከማየቴ በፊት ከዚህ አናሲሞስን ከማየቴ በፊት መጽሐፍ ቅዱስ ላይ ራሱ አንድ የሚገርመኝ ቃል አለ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 22 ላይ ነገር ግን ደካሞች የሚመስሉ የአካል ብልቶች፣ ደካሞች የሚመስሉ፣ አያት፣ ትንሽ የሚመስሉ፣ የተናቁ የሚመስሉ የአካል ብልቶች ይልቁኑ እንዴት አስፈላጊዎችና ጠቃሚዎች ናቸው ይላል መጽሐፍ ቅዱስ ሲናገር። አያችሁ፣ እነዚህ የምንላቸው በአካላችን ውስጥ ያሉ ብልቶች ትንሽ፣ አንዷ ትንሽ የምትባለዋ፣ ደካማ የምትባለዋ፣ የተናቀች የምትመስለዋ ብልት እንዴት ይልቁኑ አስፈላጊዎች ናቸው መጽሐፍ ቅዱስ ነው የሚለው። ስለዚህ በአካሌ ላይ ያለ ትልቅ ግምት የሰጠሁት፣ ይጠቅማል ያልኩት፣ ያከበርኩት፣ እማልንቀው እንዳለ ሁሉ በአካሌ ላይ ያለ ብልትም እቺ ትንሽ ናት፣ እቺ ማታስፈልግ ናት ብዬ እምንቃት ራሷ እሷ ካከበርኩት ከአካል ብልቴ ይልቅ ትልቅና ጠቃሚ ሆና ትገኛለች ነው የሚለው መጽሐፍ ቅዱስ። አንተ ስትንቀው ጠቃሚ ሆኖ ይገኛል። አንተ ልደፈጥጠው ስትሞክር እሱ ጠቃሚ ሆኖ ይገኛል። አንተ ምናምንቴ ነው ብለህ ስትንቀው በአካል ውስጥ ያለ አንድ ብልት ግን ጠቃሚ ነው፣ ጠቃሚ ነው። በቦታው ጠቃሚ ነው። በሚያስፈልገው ቦታ ጠቃሚ ነው። በሚያስፈልግ ነገር ጠቃሚ ነው። ስለዚህ የጠቃሚነት ትልቁ ተግዳሮት ምንድን ነው? ትንሽ ነው ማለት፣ አይረባም ማለት፣ መናቅ የጠቃሚነት ትልቁ ተግዳሮት። ስለዚህ ይላል መጽሐፍ ቅዱስ እንዳትሳሳቱ፣ በአካላችሁ ያሉ ብልቶችን እዩዋቸውና በጣም ክብር የምትሰጧቸው፣ በጣም ይጠቅማሉ ብላችሁ የምታስቧቸው ብልቶች እንዳሉ ሁሉ ይልቁኑ ነው የሚለው መጽሐፍ ቅዱስ እናንተ የምትንቁት፣ አያስፈልግም የምትሉት የአካል አንድ ብልት ይላል መጽሐፍ ቅዱስ ሲናገር፣ በአካላችሁ ያለ አንድ ብልት፣ single ብልት፣ እግዚአብሔር የሰራት፣ እግዚአብሔር የፈጠራት፣ በአንተ አካል ላይ እግዚአብሔር የገጠማት አንድ ነገር፣ አንድ ትንሽ የምትንቃት ብልት አንተ እንጂ ትንሽ ያልካት ይልቁኑ ጠቃሚና አስፈላጊ ሆኖ ይገኛል ይላል። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ነው። በህብረተሰብ መካከል፣ በአገር መካከል፣ በቤተ ክርስቲያን መካከል አንተ አይጠቅሙም የምንላቸው ሰዎች ይልቁኑ ይላል መጽሐፍ ቅዱስ፣ ይልቁኑ ጠቃሚ ሆነው ይገኛሉ። ሻራባስ ማንም ሊንቅ የማይችል አለ አስፈላጊ የሆንክ ሰው ነህ። ራስን አትናቅ። ራስን ትንንሽ ሰፈር አታስቀምጥ። ኢየሱስ ክርስቶስ ጌታ ነው። አስፈላጊ ነህ፣ ጠቃሚ ነህ። ያላ ባራባስ። ስለዚህ እኛ ያልናቸው ትንሽነት፣ እኛ ያልናቸው የናቅናቸው፣ እኛ ትንንሾች ያልናቸው ነገሮች ያለመጥቀም ተግዳሮቶች ናቸው። እነሱ ነገሮች ትልቆች ናቸው። ይሄ አናሲሞስ ማለት ትላንትና የማያስፈልግ ባሪያ ነው የነበረው ይላል መጽሐፍ ቅዱስ። ባሪያ ትላንትና ይለዋል ባሪያ የነበረ ዛሬ ግን ትላንትና ታሪኩ ባሪያ ነው፣ ትንሽ ነው። Servant አይደለም እዚህ ጋር የሚለው፣ servant አገልጋይነት አይደለም እዚህ ጋር፣ ባሪያነት servant ነት አይደለም፣ ምናምንቴ የተናቀ ማለት ነው። ትንሽ ባሪያ ለምንም የማይሆን ባሪያ፣ በዛን ጊዜ የነበረ ባሪያ ለምስክርነት እንኳን አይሆንም፣ ለምስክርነት እንኳን አይሆንም። ና መስክር እንኳን የምትለው አይደለም ባሪያ። ና የሆነ ነገር እድል ፋንታ እስቲ አስተያየት ስጥ የምትለው አይደለም ባሪያ። በዚህ ባሪያነት የተመዘገበው አናሲሞስ፣ ባሪያ የነበረው የማይጠቅመው ትንሽ የሆነው አናሲሞስ ዛሬ ግን ጠቃሚ ሆኖ ተገኘ። አያችሁ፣ ጠቃሚ ሆኖ ተገኘ። ስለዚህ ምን ልላችሁ ፈልጌ ነው፣ ትንሽነት፣ ባሪያነት፣ አላስፈላጊ ነን ብለን ራሳችን ላይ የለጠፍነው ታፔላ፣ አልጠቅምም ያልነው ራሳችን የናቅንበት መናቅ። ኧረ መጽሐፍ ቅዱስ ተመልከቱት እንጂ፣ መጽሐፍ ቅዱስን እዩት እንጂ። መጽሐፍ ቅዱስ እኮ በሙሉ በምታዩበት ጊዜ እኮ የማይጠቅሙ የተናቁ ትንንሾች ትልቅ የሆኑበት እኮ መጽሐፍ ነው። አጃካራባስ ሰራዊት ታስፈልጋለህ፣ ትጠቅማለህ፣ ለአገር ትጠቅማለህ፣ በማህበረሰብ መካከል ትጠቅማለህ። መጽሐፍ ቅዱስን በምታዩበት ጊዜ እኮ የማይጠቅሙ የነበሩ የማይችሉትን እኮ ነው እግዚአብሔር የቻለባቸው። የማይጠቅሙትን እኮ ነው እግዚአብሔር የጠቀመባቸው። የተናቁትን እኮ ነው እግዚአብሔር የከበረባቸው። ሃሌሉያ! ኢየሱስ ክርስቶስ ከዛፍ እንኳን ግራር የማይጠቅመውን ግራር ጠቃሚ ታቦት ሰራበት። የክብሩ መቀመጫ ሳጥን አደረገው። ኪሩቤሎች ተቀመጡበት፣ በወርቅ ተለበጠ። ያ ግራር የማይጠቅመው ተመልከቱ መጽሐፍ ቅዱሶቻችሁን። መጽሐፍ ቅዱሶቻችሁን በምትመለከቱ ግንበኞች የናቁት ድንጋይ ይላል ማቴዎስ 12። ግንበኞች የናቁት ድንጋይ፣ አዋቂዎች፣ ግንበኞች፣ እንጨት ፈላጮች አይደለም፣ አናጺዎች አይደለም፣ ግንበኞች የናቁት ድንጋይ በግንበኛ የተናቀ ድንጋይ፣ በሞባይል ሰራተኛ የተናቀ ሞባይል ምን እንዴት ከፍ ታደርገዋለህ? ሞባይል ሰራተኛ የናቀው ሞባይልን እንዴት ከፍ ታደርገዋለህ? እግዚአብሔር ግን ሞባይል ሰራተኛ የናቀውን ሞባይል ለክብር አደረገው ማለት እኮ ነው። ግንበኛ የናቀውን ድንጋይ፣ ግንበኛ የናቀውን ድንጋይ እግዚአብሔር መጣና ምን አደረገው? የማዕዘን ራስ፣ የቤቱ ዋና። አጃጃጃ ሃሌሉያ። በማንም ተናቅ ትከብራለህ፣ በማንም ተናቅ ትተልቃለህ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ማካራባጃ ይሄ ነው። ስለዚህ እንዳንጠቅም የያዘን መናቅ ነው፣ ትንሽነት ነው። አሁን ስለ ሰዎች አይደለም የማወራው፣ ራስህን ማሳነስ፣ ራስህን መናቅ ነው መጽሐፍ ቅዱስ የሚለው ይሄንን ነው። ሌላ መጽሐፍ ቅዱስ በምትመለከቱበት ጊዜ ቲቶ ምዕራፍ 2 ላይ ቁጥር 15 ላይ ማንም ታናሽነትን አይናቅ ይላል። አይናቅ። ይሄ የተናቀ ልጅ ነው። ጢሞቴዎስ ትንሽዬ ልጅ፣ በጳውሎስ አይን ግን የታየ፣ በእግዚአብሔር አይን ግን የታየ ልጅ። ይሄ ጢሞቴዎስ መጣና ማንም ታናሽነትን አይናቀው ይለዋል። ጠቃሚ ነው። አንደኛ አለ ጠቃሚ ወጣት፣ ብዙዎችን ትልልቆችን ጆሮን ጭው ነገር የሚያደርግ ነገር የሚናገር፣ ከአሮጊቶች ተረት የወጣ፣ የአሮጊቶች ተረት የሚመስልን atmosphere የሚቀይር ትልቅ ጢሞቴዎስን ማንም ታናሽነትን አይናቅ። የተናቀው የጢሞቴዎስ ትልቅ ሆነ፣ ትልቅ ሆነ። ስለዚህ ጠቃሚ እንዳትሆን የያዘ መናቅ ትንሽነት ነው። ስለዚህ ባሪያው አናሲሞስ፣ servant ኡ አይደለም፣ አገልጋዩ አይደለም፣ ባሪያው አናሲሞስ፣ ለምስክርነት የማይፈለገው አናሲሞስ፣ ወንጀለኛው አናሲሞስ፣ ትንሹ አናሲሞስ ዛሬ ለመጥቀም ተፈለገ፣ ለመጥቀም ተፈለገ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ራስን ከተናክበት ሰፈር አውጣ፣ ከትንሽነት ሰፈር አውጣ። ጠቃሚ ነህ፣ አስፈላጊ ነህ። ኢየሱስ ክርስቶስ ጌታ ነው። አንድ ልጨምርላችሁና ወደ ሶስተኛው ልሂድ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዳዊት ታውቃላችሁ፣ ሳሙኤል ወደ እሴይ ቤት መጥቶ ሊቀባ ባለው ጊዜ እነ ኤልያብ ከፊት ለፊት፣ ሃሌሉያ፣ ምዕራፍ 16 በምትመለከቱበት ጊዜ እነ ኤልያብ በፊት ለፊት ትከሻቸውን አሳብጠው በቀረቡ ጊዜ ስድስቱም ልጅ አለፈ አለፈ። እነ ሳማ አለፉ፣ እነ ኤልያብ ባለፉ ጊዜ አለቀ ይላል። ሰው ልጁ አለቀ፣ ልጅ አለቀ። ሌላ ልጅ የለም፣ ሌላ ልጅ የለም አለው እሴይ። ሌላ ልጅ የለም። ኦ ይቅርታ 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 ይቅርታ፣ አንድ ልጅ አለ ተብሎ የመጣ ልጅ፣ ኦ ይቅርታ፣ አንድ ልጅ አለ። የት ነው ያለው ሲባል እዛ እየጠበቀ ነው፣ በእንትን በረት እየጠበቀ ነው፣ በግ እየጠበቀ ነው። ጥሩት የተባለ ልጅ፣ የተናቀ ልጅ፣ የተናቀ ልጅ ማለት ዳዊት ትንሽ ልጅ፣ ዳዊት ትንሽ ልጅ ግን ምን ሆነ? ጠቃሚ ንጉስ፣ የእግዚአብሔር ቤት አዳሽ፣ የእስራኤል አስወጭና አስገቢ ዋና ሆኖ ቁጭ አለ። ስለዚህ ይሄ ዳዊት አለ፣ አንድ ልጅ አለ፣ ሌላ ሰው የለም ተብሎ የተፈለገ ሌላ ሰው ሌላ ልጅ አለ እንዴ? ልጆቹ እኮ አለቁ። ምንድን ነው የሚለው እግዚአብሔር? እሰይ ሌላ ልጅ አለ እንጂ ተርታ ውስጥ ያልገባ፣ ወረፋ ውስጥ ያልገባ፣ ለቅባት ወረፋ ውስጥ ያልገባ፣ ለቅባት ተርታ ውስጥ ያልገባ ልጅ ሃሌሉያ ብድግ ብሎ መጣ፣ ተነስቶ መጣ። በእግዚአብሔር ዓይን ግን ሲመጣ ይላል የተዋበ ነው፣ ዓይኑ ያማረ ነው። ዣላ ባራባስ አንድ ጠጠር ወርውሮ የሚጥል ነው፣ ገዢ ነው፣ አስፈሪ ነው። ማካራባስ ይሄ ትንሽ ተብሎ እዛ ጋር የተቀመጠው ጠቃሚ ነው። ለካ የእስራኤልን ተግዳሮት የሚጥል ነው። የእስራኤል ንጉስ ነው። አስወጭና አስገቢ ነው። ታቦት መላሽ ነው። ክብር መላሽ ነው። የተማረከን አስመላሽ ነው። ብዙ ጥቅም ያለው ልጅ ሆኖ ተገኘ። የቱ ያ አንድ ልጅ አለ አንድ ልጅ ያለ ይመስለኛል ተብሎ የመጣ ትንሽ ልጅ፣ የተናቀ ልጅ ማታ ካራባሳ ካራባስ ኢየሱስ ጌታ ነው። ስለዚህ ትንሽነትን ወይም መናቅ የመጥቀም ተግዳሮት ነው። ትንሽነትና መናቅ የመጥቀም ተግዳሮት ነው። አውጣው ራስህን ከትንሽነት ሰፈር አውጣ። Bold አርግ ራስህን። እግዚአብሔር ትልቅ ነው ማንንም አይንቅም ከተባለ ካልናቀ በብልቶች መካከል የማይጠቅም የሚመስል ብልት ይልቁንስ ጠቃሚ ይሆናል ተብሎ ከተነገረለት፣ ሃሌሉያ። ማንም ታናሽነትን አይናቅ ከተባለ ጢሞቴዎስ፣ ሃሌሉያ። ዳዊት እንደዛ ሃሌሉያ የለም ወይ ሲባል አንድ ልጅ አለ፣ አንድ ልጅ አለ፣ አንድ ልጅ አለ ተብሎ የመጣው ሰው ታቦት ክብር መላሽ፣ ታቦት መላሽ፣ ጎልያድን ገርሳሽ፣ የእስራኤልን ተግዳሮት ገርሳሽና የእስራኤልን ተግዳሮት አስወጋጅ ንጉሥ ከሆነ አንተ መጥቀም ትችላለህ። መጥቀም ትችላለህ። ጊዜ አለፈብኝ አትበል፣ መጥቀም ትችላለህ። ሰዓት አለፈብኝ አትበል፣ መጥቀም ትችላለህ። ኦራባዛ ካራባስ አለፈብኝ የምትሉ ሰዎች አላችሁ። አለፈ ሰዓት የምትሉ፣ አይ አላለፈም፣ አላለፈም፣ ሰዓት አላለፈም። ያለፈ ሰዓት የለም። አለ ሰዓት የእግዚአብሔር ነው። ጊዜ የእግዚአብሔር ነው። ባለቀ ሰዓት መጥቶ የተበላቱትን ዓመታቶች ማስመለስ የሚችል እሱ ነው። አላለፈም። ለምን እንደምናገር አላውቅም። አላለፈም ሰዓት፣ አላለፈም ጊዜ። ዛሬ መጥቀም ይቻላል። እድሜ እየሄደ በሄደ ቁጥር አለፈ የምትሉት አላለፈም። ሰዓት የእግዚአብሔር ነው። ሰዓት የእግዚአብሔር ነው። ጊዜ የእግዚአብሔር ነው። ኢየሱስ ጌታ ነው። ሶስተኛው ደግሞ ሃሌሉያ፣ አንደኛ ብለናል ትላንትናችን፣ ሁለተኛ ትንሽነታችንና መናቃችን የመጥቀም ተግዳሮቶች ናቸው ብለናል። እነዚህን አይተናል። ሶስተኛ ደግሞ ዛሬ የምንመለከተው ደግሞ ለመጥቀም የተሳሳተ ቦታችን፣ misposition። የምትጠቅመው በቦታ ስትሆን ነው። ያለ ቦታችሁ ናችሁ ጠቃሚ መሆን የፈለጋችሁ ሰዎች በቦታችሁ ነው የምትጠቅሙት። በቦታችሁ ናችሁ። አስፈላጊነታችሁ በቦታችሁ ነው። ያለ ስፍራችሁ መጥቀም የለም። ያለ ቦታ መጥቀም፣ አንተን እንድትጠቅም ሲሰራ እግዚአብሔር በቦታ ነው የሰራ። እጅ የሚጠቅመው ቦታው ላይ ነው። እጅ የሚጠቅመው ቦታው ላይ ነው። እጄ እዚህ ጋር ቢመጣ አይጠቅምም ይላል መጽሐፍ ቅዱስ። አሁን የሚለው ይህንን ነው። እጅ በእጅነቱ በቦታው ላይ ይጠቅማል ነው የሚለው ቆሮንቶስ 12 ላይ። የምትጠቅመው በቦታ ነው። ጠቃሚነትህ በቦታ ነው። በቦታ ካልሆንክ ግን አጎሳቋይና ጎጂ ነው የምትሆነው። ጠቃሚ፣ የምትበላ፣ የምትፈለግ፣ አስፈላጊ፣ important፣ ውድ አትሆንም። ያለ ቦታ ትረክሳለህ። ያለ ቦታ ርካሽ ነህ። በቦታ ነው መጥቀም የምትችለው ወገኖች፣ በቦታ ነው የምትጠቅመው። ያለ ቦታ አትጠቅምም። መጽሐፍ ቅዱስ ላይ በግልጽ እንደሚናገረው ሉቃስ 13 ቁጥር 6 እና 7 ላይ ሲናገር በወይን አትክልት መካከል የተተከለች በለስ ነበረች ይላል። በወይን አትክልት መካከል የተተከለች በለስ፣ በወይን አትክልት መካከል የተተከለች በለስ። ቦታው የወይን ነው። የተተከለችው በለሲቷ በወይን መካከል ነው። ከዛስ ንቀሏት ተባለ፣ አስወግዷት ተባለ። በለስ እኮ ጠቃሚ ነው። በለስ እኮ ውድ ነው። ለምንድን ነው ዛሬ ጠቃሚ ያልሆነው? በለስ ለምን ተነቀለ? በለስ ለምን እንደ ጎጂ ተቆጠረ? መሬቱን ታጎሳቁለዋለች እንደውም ተባለ። የዛ መሬት አጎሳቋይ፣ የዛ መሬት ጎጂ ሁና ተገኘች በለሲቷ። ለምንድን ነው በለስ የምትጠቅም፣ የምትበላ፣ የምትጣፍጥ በለስ፣ በውድ የምትገዛ በለስ፣ በኪሎ ብዙ የምትገዛ ውድ በለስ ለምንድን ነው እዚህ ጋር መሬት የምታጎሳቁልናት? ንቀሏት፣ መሬት ታበላሻለች፣ ንቀሉልኝ ለምን አለ ሲባል ለምን በወይን አትክልት መካከል ገባች በለሲቱ? በወይን አትክልት መካከል ገባች። በበለስ መካከል ጠቃሚ ናት፣ ተክል ናት። በዚህ በወይን መካከል ግን አረም ናት። አረም ናት፣ የምትነቀል አረም፣ የማይራራላት አረም። ከነስሟም እንደምትባለው እዚህ በለስ መሰለ የምትባለው አረም ነው የምትባለው፣ ሙጃ፣ የማትጠቅም። ሁልጊዜ ያለ ቦታ ስትሆን አረም ነህ። ያለ ቦታ ስትሆን የምታጎሳቁል ነህ። ያለ ቦታ ስትሆን አላስፈላጊ ነህ። ያለ ቦታ ስትሆን የማትጠቅም ነህ። በቦታ ላይ ግን ጠቃሚ ነህ። በቦታ ላይ ግን አስፈላጊ ነህ። በ profession አስፈላጊ ነህ። በሙያ አስፈላጊ ነህ ለሀገር። በቦታ ክብር አለ። በቦታ ላይ በስፍራ misposition አታርጉ፣ misplace አታርጉ። Misplace, misposition በጣም ከፍተኛ ስህተት ነው።
በጣም ከፍተኛ ስህተት ነው። በምድር ላይ ከፍተኛ ስህተቶች የሚባሉት ይሄ ነው። እኔ አውቃለሁ በጣም ጠቃሚ ጠቃሚ ሰዎች በቦታቸው ላይ በቸርቻቸው ላይ ውጭ ሀገር ሲሄድ ምን ነካው የሰው የምላቸው ሰዎች አሉ። ምን ሆነው ነው እዚህ የገቡት? ምን ሆነው ነው እንደዚህ የሆኑት? እዚህ እኮ ለሰላምታ የምትፈልጓቸው ሰዎች፣ እዚህ ውድ የሆኑ ሰዎች፣ እዚህ አጀንዳችን ሙሉ ነው የምትሏቸው የሚሉ ሰዎች፣ እዚህ ሰላም ፎቶ አብራችሁ የምትነሱ የምትፈልጓቸው ሰዎች፣ እዚህ አንድ ቃል ቢያወጡባችሁ ህይወታችሁ የሚቀየር ሰዎች፣ እዚህ ሆኖ አንድ word ቢያወጡባ አንድ እጃቸውን ቢጭኑባችሁ የሚጠቅሟችሁ እዚህ ምድር ላይ ሰዎች ያለ ቦታቸው ሂደው ተራ ሲሆኑ አይቻለሁ ባይኔ፣ አይቻለሁ ባይኔ፣ አይቻለሁ። እንደዚች በለስ ተራ ሲሆኑ አይቻለሁ። ስለዚህ በብርቱካን መካከል የገባ ማንጎ አረም ነው። ማንጎ በራሱ ጠቃሚ ስላልሆነ አይደለም፣ በብርቱካን መካከል የገባ ማንጎ ስለሆነ ነው። አረም ነው፣ ይነቀላል። ምድሩ ገበሬው አይለቀውም፣ አይለቀውም፣ ገበሬው አይለቀውም። በጤፍ መካከል የገባ በቆሎ ይነቀላል፣ አይሆንም። ገበሬው አይለቀውም። አላስፈላጊ ነው ብሎ ነው የሚነቅለው። እማጠቅም ነው ብሎ ነው የሚነቅለው። ስለዚህ ምንድን ነው እንዳንጠቅም ያደረገን? Misposition, misplace፣ ያለ ቦታ ነው ያለው። ያለ ቦታ ከሆንክ አትጠቅምም። ያለ ቦታ ከሆንክ አትጠቅምም። እስቲ አንድ ነገር ልንገራችሁ። አሁን ዛሬ የሱዳን ብር ብሰጥህ አይጠቅምህም። የሱዳን ብር ብሰጥህ አይጠቅምህም። የሱዳን ብር 1000 ብሰጥህ አይጠቅምህም። ዛሬ እዚህ የሱዳን ብር ለምን? ሱዳን ላይ ነው ጠቃሚነቱ። ሱዳን ይጠቅማል። እዚህ ኢትዮጵያ ውስጥ ግን ወረቀት ነው፣ ወረቀት ነው የምትለኝ፣ ወረቀት ነው የምትለኝ፣ አይጠቅምም። መጥቀም ትፈልጋለህ፣ መጥቀም ትፈልጋለህ። ቦታ ላይ ሁን። ቦታ ላይ ያርገ እግዚአብሔር። ትርፍ አትሆንም ማለት ነው። ትርፍ አትሆንም። ቦታ ላይ ሁን፣ ትርፍ አትሆንም። ቦታ ላይ ሁን፣ ጠቃሚ ነህ። በ presence አቤት አቤት፣ ቦታቸው ላይ ሰው ቦታው ላይ ካለ በ presence ኡ ይጠቅማል። በ presence ኡ በመገኘቱ ባይሰራ ይጠቅማል። ድባቡ ይጠቅማል። አስፈላጊ ነው፣ ይጠቅማል። በቃ በቦታው ላይ ያለ ይጠቅማል። ሻካታ ካራባስ ኢየሱስ ክርስቶስ በቦታ ላይ ከሆንክ ትጠቅማለህ። በቦታ ላይ ካልሆንክ ግን አትጠቅምም። ባስቀመጠ ቦታ በጣም ጠቃሚ ነህ፣ በጣም አስፈላጊ ነህ። ባላስቀመጠ ቦታ ላይ ግን ጎጂ ነህ፣ አረም ነህ። ተመልከቱት እስቲ ዮናስን በተርሴስ ጎጂ፣ በነነዌ ንስሐ አስገቢ ጠቃሚ። ዮናስን መጽሐፍ አንብቡት። ተርሴስ አናዋጭ፣ ተርሴስ መርከብ ላይ አናዋጭ፣ ረባሽ፣ ተርሴስ መርከብ ላይ ጣሉኝ የሚል ራሱን እኮ ራሱን ያልጠቅማቸውም እዚህ መርከብ ላይ ስራ የሌለኝ ብቻ አይደለም እኮ reserve ሰው ብቻ የማልጠቅማችሁ ረባሻችሁ ነኝ ጣሉ የሚል ሰው ነው ዮናስ። ተርሴስ ላይ ዮናስ አናዋጭ ነው፣ ረባሽ ነው፣ ጎጂ ነው። ነነዌ መርከብ ላይ ነነዌ አገር ላይ ግን ንስሐ አስገቢ፣ ትውልድ መላሽ፣ የእግዚአብሔር መልእክተኛ፣ አንድን generation ወደ እግዚአብሔር የሚያስጠጋ፣ አንድን generation ከእግዚአብሔር ጋር የሚያስታርቅ ንስሐ አስገቢ። የት? ነነዌ ቦታው ላይ። ተርሴስስ አናዋጭ፣ ረባሽ፣ አዋኪ፣ ጣሉኝ የሚል። በማን ምክንያት ነው የጉዳት የመጣበት ሲል የጉዳት ምክንያት ዕጣ ሲወድቅ ዮናስ ላይ የሚወድቅ የጉዳት ምክንያት፣ የረብሻ ምክንያት፣ የበጥብጥ ምክንያት ዋጃ ከተት ሰራዊት በቦታ እውነት ትጠቅማለህ። በቦታ እውነት ውድ ትሆናለህ። ያለ ቦታ አረም አትሆንም። በቦታ ላይ ተክል ነህ፣ ያለ ቦታ ግን አረም ነህ። ገበሬ ቢያገኝ የማይተው የሚነቅል አረም ነህ። ቦታውን እንዳታጎሳቁለው ነው ያለው። በለሲቷ የተገኘችው በወይን መካከል ስለሆነ እንዳታጎሳቁለው ንቀሏት አለ። ያለ ቦታ ጎጂ አጎሳቋይ፣ በቦታ አትክልት ውድ ጠቃሚ የምትበላ በውድ የምትገዛ ለመሬቱ በረከት ለሚበሉህ በረከት። ስለዚህ አናሲሞስ ምንድን ነው ያለው? ውሰደው አንተ ጋ ይሁን። ወደ አናሲሞስ እንምጣ። ውሰደው በዚህ ልዝጋ፣ አንተ ጋ ይሁን ይጠቅምሃል አለው። ቢሆን ጥሩ ነበር፣ ግን ከኔ ይልቅ አንተን ስለሚጠቅምህ አለው። ከኔ ይልቅ አሁን እዚህ እስር ቤት ከሚሆን ያለ ቦታው ከሚሆን ፊሊሞና አንተ ጋር ቆላስይስ ቢሆን አናሲሞስ ጠቃሚ ነው፣ በቦታው ጠቃሚ ነው። ስለዚህ ውሰደው፣ እለምንሃለሁ፣ ውሰደው፣ ተቀበለው፣ እጠይቅሃለሁ። እኔ ሽማግሌውና እስረኛው ጳውሎስ አዝሃለሁ፣ ውሰደው አናሲሞስን። ለምን? አናሲሞስ በቦታው ጠቃሚ ነው። በየት? በፊሊሞና ቤተክርስቲያን አናሲሞስ ጠቃሚ ነው። የት? ቆላስይስ ጠቃሚ ነው በቦታው። ስለዚህ ዛሬ እናገራለሁ። ሻታ ካራባስ misplace ውስጥ ያላችሁ፣ የማትጠቅሙበት ቦታ እንደ አረም የተቀመጣችሁ፣ ትርፉ ናችሁ የተቀመጣችሁ፣ በኢየሱስም እግዚአብሔር direction ይስጣችሁና ወደ ቦታችሁ ተመለሱ። በኢየሱስም እግዚአብሔር ስፍራ ይስጣችሁና ወደምትጠቅሙበት ተመለሱ። ሸላ ብራሳ ካራባጃላባስ ራዳ አካል በአካል ውስጥ ያለ ብልት እጅ የጠቀመው ሀለ እጅ ስለሆነ አይደለም፣ ቦታው ላይ ስላለ ነው። ቦታው ላይ ስላለ ነው። እግር የጠቀመው ቦታው ላይ ስላለ ነው። ሃሌሉያ። እንደዚሁም እናንተ በምትጠቅሙበት ቦታ አስፈላጊዎች ናችሁ። በትክክለኛ ቦታችሁ ላይ አስፈላጊዎች ናችሁ። ስለዚህ እንደዚህ ብዬ ዘጋለሁ። እናንተ ለጥቅም ተወልዳችኋል፣ ለአስፈላጊነት ተወልዳችኋል። እንዳታስፈልጉና እንዳትጠቅሙ ያደረጋችሁ ተግዳሮት ግን ትላንትናችሁ ነው። ምናሴን ውለዱ፣ ኤፍሬም ይወለዳል። ትላንትናችሁ ነው እርሱ። እናገራለሁ። ሁለተኛ ለጥቅምና ለአስፈላጊነት ተወልዳችኋል። እንዳትጠቅሙና እንዳታስፈልጉ ያደረጋችሁ ግን ትንሽነታችሁና መናቃችሁ ነው። ራሳችሁን አክብዱ፣ ራሳችሁን አክብሩ። በአካል ውስጥ ያለ የማያስፈልግ የሚመስል ብልት ይልቁንም አስፈላጊ ሆኖ የሚገኝ የከበረ ነው ተብሎ እንደተጻፈ ራሳችሁን እንደ ክብር ቁጠሩ። ይሄ ትዕቢት አይደለም፣ ትምክት ነው። በእግዚአብሔር ትምክት ውስጥ ናችሁ። ይሄን አውጁ፣ እኔ አስፈላጊ ነኝ በሉ። ሶስተኛ misplace ውስጥ ያለ ቦታችሁ ያላችሁ አለ በወይን አትክልት መካከል የተተከለች በለስ አረም ናት እንጂ ተክል አይደለችም፣ ውድ አይደለችም። ለመሬቱ አጎሳቋይ፣ ለመሬቱ ጎጂ ናት፣ ትነቀላለች። በቦታ ስትሆን ግን ለመሬቱ በረከት፣ ለሚበሉ በረከት ነህ፣ አስፈላጊ ነህ። ዮናስ ሃሌሉያ ለነነዌ በረከት በቦታው፣ ለተርሴስ ግን አናዋጭ ነው። በቦታውንና ጥቀም፣ በቦታውንና ጥቀም። ቦታን ፈልግ፣ ምራኝ በለው፣ ቦታን ያዝ። በቦታችሁ ያላችሁ ሰዎች ቦታችሁን አጥብቃችሁ ያዙ። አናሲሞስ በቦታው ጠቃሚ ነው። ለዚህ ነው ወደ back to the origin ወደ ቦታው የተመለሰው። ወደ ፊሊሞና ጋር ነበር፣ እንደገና ተመልሶ ነው ፊሊሞና ጋር መጣ። ፊሊሞና ጋር የመጣው አስፈላጊ የሚያስፈልገው እሱ የተሰራበት ስሪቱ ያለው እዛ ቆላስይስ በፊሊሞና ቦታ ነው። ስለዚህ ዛሬ ባርካለሁ ትውልዴን፣ እናንተ ጠቃሚዎች ናችሁ። አያለው አንድ ሰው ከዚህ በኋላ ከማይጠቅም ሰፈር ወጥቶ ወደሚጠቅምበት ቦታ ሲመጣ አያለው በመንፈሴ። እናንተ ጠቃሚዎች ናችሁ፣ አስፈላጊዎች ናችሁ፣ አናሲሞስ ናችሁ። እየጠቀማችሁ እንጂ እየጎዳችሁ አትኖሩም። አስፈላጊ የሆናችሁ እንጂ reject እየተደረጋችሁ አትኖሩም። የ rejection ዘመን አበቃ፣ አበቃ፣ በኢየሱስም አበቃ፣ በኢየሱስም የ rejection ዘመን አበቃ። ያላስፈላጊነት ዘመን አበቃ። የመናቅ ዘመን አበቃ። የአስፈላጊነት ዘመን በኢየሱስ ስም፣ የመፈለግ ዘመን፣ ና ና ና ና ታስፈልጋለህ ና የመባል ዘመን ይሁንላችሁ። በአምላኬ በማገለግለው በአምላኬ ስም ባርኪያችኋለሁ። በኢየሱስ ስም አሜን። አናሲሞስ ነኝ በሉ። አናሲሞስ ነኝ በሉ። አስፈላጊ ነኝ በሉ። በዚህ ምድር ላይ በህብረተሰብ፣ በቤተሰብ፣ በአገር፣ በቤተ ክርስቲያን አስፈላጊ ነኝ፣ ጠቃሚ ነኝ በሉ። ይሄ የዘላለም መልእክት ይሁንላችሁ። በኢየሱስ ስም አሜን። ተባረኩ።